ከቡታጅራ ዩቱበሮች ምን ተማራችሁ? ሳትዋሹ comment ላይ አስቀምጡልኝ። ይሄን ይሄን ተምሬበታለሁ፣ ይሄ ይሄ ሰው ለእኔ ጠንካራ አድርጎኛል የምትሉትን እስኪ ልያችሁ ዛሬ ማለት ነው። ምክንያቱም ብዙዎችን አያለሁኝ። እናም የቡታጅራ ዩቱበሮች ማንኛቸው የሚሆነው post ከፖሰቱ በኋላ ሌሊቱን ደግሞ የማዳም ቅመሞችዬ ሲያወጡ ሲያወርዱ አለባበሱ አለባበሷ፣ ወይኔ የጸጉሯ style ዛሬ ደግሞ እንዴት አመረባት ስትሉ ነው የምታድሩትና ምንድን ነው እናንተ አተኙም ወይ? ወይንስ ደግሞ እንደዚህ ከለፋችሁ አይቀር እንደዚህ አንተኛም ካላችሁ የራሳችሁን ነገር በጎን ለጎን ለምን አታስኬዱም? ደግሞ እኔ ደግሞ የሚገርመኝ ነገር እኮ እንደዚህ አሽቃብጠው እንደዚህ እንቅልፋቸውን አታውላቸው ዩቱብ ያላቸው እንኳ share አያደርጉላቸውም። በጣም የሚገርመኝ ነገር ማለት ነው። እና ይህ ነገር ምንድን ነው? እስኪ እኔንም አካፍሉኝ። ሰላም ጤና ይስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ ከመግቢያ እንዳያችሁት ከቡታጅራ ዩቱበሮች ምን ተማራችሁ የሚል ርዕስ ነው ይዤ የመጣሁት። እናም ሳትዋሹ ይህን ይህን ተምሬበታለሁ፣ ይሄ ሰው ለእኔ ትልቅ አርአያ ነው የምትሉትን እስኪ እንደው በእናታችሁ ንገሩኝ ማለት ነው። እና ምክንያቱም ይሄን ያልኩበት የቡታጅራ ዩቱበሮች አንድ ቪዲዮ ፖስተው እነሱ ወጥተው እፎይ ብሎ እንቅልፉን ተኝቶ ያድርና ጠዋት ደግሞ ስንት view ታየ ብሎ ዶላሩን calculate ያደርጋል ማለት ነው። እኛ ደግሞ የማዳም ቅመሞች፣ እኔን አይወክልም፣ እኔ በጊዜ ነው የምተኛው እና የማዳም ቅመሞች ደግሞ ሲፈጩ፣ ሲያቦኩ፣ ሲጋግሩ ካለባበሱ እንደዚህ ቢሆን እንደዚህ ቢደረግ የምትሉ በጣም ብዙ አላችሁና ግርም ይለኛል። ሌሊቱን ተቀምጠው አድረው ስለ እነሱ የሚያወሩት ለምንድን ነው? የራሳቸው የሆነ ነገር ወይም ዩቱብ ኖሯቸው እነሱ እንኳ share ቢያደርጉላቸው፣ ዩቱብ ሳይኖራቸው ይሄ ሁሉ ግን ምን ቢያገኙባቸው ነው ብዬ ለራሴ ጥያቄ ስለፈጠረብኝ ይችን እንደው እንድትፈቱልኝ ብዬ አስቤ ነው ማለት ነው። እና ምንድን ነው የኔ ሀሳብ፣ እንደዚህ አይነት ሌሊቱን ቁጭ ብላችሁ የምታድሩ ከሆነ አሁን ዩቱብ ላይ አሁን አሉ ሌሊቱን ሲያሰድቡ ያድሩና monetize አልተቀበለንም፣ ዩቱብ እኮ አልተቀበለኝም ይላል። ዩቱብ እኮ አጣርቶ አይቶ check አርጎ ገምግሞ ነው ዩቱባችሁን የሚቀበለው። ስለዚህ ስድብ፣ እናት አባት ሲሰደብ ዝም የምትሉ የእውነት በቃ ዋጋ ትከፍሉበታላችሁ። Subscribe ኡ ቢጠራቀም ምን شو فايدة؟ مافي فايدة። ስለዚህ የራሳችሁ የሆነ ነገር አለ አይደለ? ጥርት ኩርት ያለ ነገር ስራ ብትሰሩ ውጤታማ ትሆኑበታላችሁ ማለት ነው። 20,000፣ 15,000፣ 10,000፣ 6,000፣ 7,000፣ 8,000 subscribe ይዛችሁ ግን monetize ያልተቀበላችሁ ስንቶቻችሁ ናችሁ? እና በዚህ ልክ ራሳችንን ባናታልል ደግሞ እንደዚህ ደግሞ ለእነሱ አይ እኛ እንዲህ እንዲህ ነን ካላችሁ share ቢያደርጉላችሁ ቢትለወጡ እናንተም ደግሞ እንደዚሁም የማዳም ቅመሞች group ነገር ከፍተን የራሳችንን idea እንዴት ማደግ እንዳለብን ማን ከማን share ቢደራረግ የሚለውንም ብናስብበት ደስ ይለኛል እና በጣም ግርም ይለኛል። ከትናንት ወዳ የሆነ ሴትዮ ጋር ሰርግ ሄጄ ነበር በዱባይ 2 ሰዓት ሌሊት ላይ ነው የመጣ ነውና መጥቼ ቲክቶክ ስገባ ቲክቶክ ላይ በቃ ስላለባበሳቸው፣ ያካሄዳቸው የዛሬው ቪዲዮ ከመቅረብ ጀምሮ እኮ ነው ያ ሲወራ የሚመሸው የሚደጋገመው ያ ብቻ ነው። እና በጊዜ ለምን አታዩም? ነገ ስትታመሙ ቸግሮናል እያላችሁ የምትሉት እናንተ ግን ለምን?